ሰላም ጤና ይስጥልኝ። በክርስቶስ ኢየሱስ የተወደዳችሁ ተመልካቾቻችን እንደምናመሻችሁ፣ እንደምንከረማችሁ። ከኢቫንጀሊካል ቴሌቪዥን የሚተላለፈው ልዩ የሆነ ቃለ ምልልስ ነው። ከወንድማችን አዲሴ አማዶ ጋር በቢሊ ግራሃም Evangelistic Association የስራ እንቅስቃሴ ላይ ትኩረት በማድረግ እንወያያለን። አብራችሁን እስከ ዝግጅታችን ፍጻሜ ድረስ ከእኛ ጋር እንድትቆዩ በአክብሮት የምጋብዛችሁን የነጋ ፈለቀ ነኝ። የጌታ መንፈስ ከሁላችን ጋር ይሁን። እንኳን ደህና መጣ ጋሽ አዲሴ፣ እንደምን አለ? ጌታ የተመሰገነ ይሁን። እንግዲህ የት እንደምታገለግል ብትገልጽልን እስቲ ለተመልካቾቻችንም ለእኔም። እኔ እንኳን አውቃለሁ።
እኔ አመሰግናለሁ። እኔ በቢሊ ግራሃም የወንጌል አገልግሎት የኢትዮጵያ ቢሮ አስተባባሪ ነኝ።
እግዚአብሔር የተመሰገነ ይሁን። እንግዲህ የቢሊ ግራሃም Evangelistic Association ወይም የቢሊ ግራሃም የወንጌል ማህበር በአማርኛው ሲጠራ መቼ ነው የተጀመረው? እንዴት ተጀመረ? እስቲ ይህንን ለተመልካቾቻችን ንገረን።
የቢሊ ግራሃም የወንጌል ማህበር ወይም የቢሊ ግራሃም Evangelical Association የተመሰረተው በአውሮፓ አቆጣጠር በ1950 ዓመተ ምህረት ነው። በእኛ 1942 አካባቢ ነው የተመሰረተው። የተመሰረተበትም ዓላማ ወንጌላዊ ቢሊ ግራሃም በዓለም አቀፍ ዙሪያ ያደርጉት የነበረው የወንጌል ምስክርነትና የወንጌል አገልግሎታቸው እየሰፋ በመሄዱና ያንን ደግሞ በተደራጀ መንገድ፣ በተጠናከረ መንገድ ለብዙ የዓለም ክፍሎች ለማዳረስ ያስፈልግ ስለነበር በተለያዩ መንገዶች በዛ ምክንያት ነው የተመሰረተው።
ይሄ ቢሮ እንግዲህ በኢትዮጵያ ውስጥም ተጀምሯል። በኢትዮጵያ ውስጥስ መቼ ተጀመረ?
በኢትዮጵያ እንግዲህ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፈቃድ የተገኘው በ2016 ዓመተ ምህረት በኢትዮጵያን አቆጣጠር አምና ነው የተገኘው ምዝገባው።
Okay፣ እንግዲህ ከዛ በኋላ ስራውን እየሰራ ይገኛል ማለት ነው። ምንድን ነው የማህበሩ ዓላማ?
የማህበሩ ዓላማ አንድና በጣም ግልጽ ነው። ወንጌልን በሁሉም መንገድ ለሁሉም ሰው ወንጌልን የማዳረስ ነው። በሁሉም ስልቶች አማካኝነት ወንጌልን ለሰው ልጆች ሁሉ የማዳረስ ዓላማ ነው። በቃ ሌላ ዓላማ የለውም። ዋና ዓላማውም ተልእኮውም ራእዩም ዓላማውም ይሄ ነው።
በማንኛውም መንገድ
በማንኛውም መንገድ በሚቻለው ሁኔታ ሁሉ ወንጌልን ለሰው ልጆች ሁሉ ማዳረስ ነው።
እንግዲህ ይሄ የቢሊ ግራሃም Evangelistic Association ብቻውን ነው ወንጌልን የሚያደርሰው ወይስ ከሌሎች አብያተ ክርስቲያናት ጋር ሆኖ ነው?
የቢሊ ግራሃም የወንጌል አገልግሎት በዓለም አቀፍ በጣም የታወቀ ነው። ከ185 ሀገሮች በላይ ይሰራል። ስለዚህ እነዚህ ነገሮች ሁሉ በሚሰራበት ጊዜ በየሀገሩ ከሚገኙ ቤተክርስቲያናት፣ ቤተክርስቲያን አጋዥ ተቋማት ጋር አብሮ ነው የሚሰራው። ለምሳሌ አሁን ኢትዮጵያ ውስጥ በሚመጣበት ጊዜ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር እና የካውንስሉ አባላት ከሆኑት አብያተ ክርስቲያናትና ሌሎች አገልግሎት ሰጪ ተቋማት ጋር በመሆን ነው የሚያገለግለው።
ስለ ወንጌላዊ ዶክተር ቢሊ ግራሃም እናንሳና ከኢትዮጵያ ጋር የተያያዘ ጉዳይ እንዳላቸው ይወራል፣ ይነገራል። ምንድን ነው እነኚህ ነገሮች? እስቲ ለተመልካቾቻችን፣ ምናልባት አንዳንድ ወገኖች ደግሞ በወቅቱ ሊኖሩ ይችላሉ። እስቲ ይህንን ነገር ብታስረዳን።
ወንጌላዊ ቢሊ ግራሃም በዓለም አቀፍ የታወቁ ወንጌላዊ ናቸው። በተለይ ወንጌልን በመስበክ ከኢትዮጵያም ጋር ደግሞ የተቆራኘ ግንኙነት አላቸው። ይሄም የሚጀምረው በ1952 ዓመተ ምህረት ወደ አፍሪካ ጉዞ አድርገው ነበረ፣ ወደ ዘጠኝ ሀገሮች። ከነዚህ ሀገሮች ውስጥ አንዱ ትኩረት የተደረገው ኢትዮጵያ ውስጥ ስለነበረ ኢትዮጵያ ውስጥ በአዲስ አበባ ስቴዲየም ኮምቦሎጆ የሚባለው በዛን ዘመን ወንጌልን ለ2 ቀን ሰብከው ነበረ። እንግዲህ ያ ወቅት ያው ቀላል ወቅት አይደለም ከውጭ ሀገር መጥቶ ለሚሰብክ ወንጌላዊ። ግን በሚገርም ሁኔታ ንጉሱም ሌላውም ሁሉ ፈቃድ ተገኝቶ ወንጌልን ለ2 ቀን ሰብከው ከ6,000 በላይ ሰዎች ወንጌልን ሰምተው ውሳኔ አድርገው ክርስቶስን ለመከተል የወሰኑበት ጊዜ ነበረ። ያም ብቻ ሳይሆን ደግሞ ንጉሱ ወደ ቤተ መንግስት ጋብዟቸው ወንጌላዊ ቢሊ ግራሃምን አመስግነው ወንጌልን ለሕዝቤ ለሀገሬ ስለሰበክ፣ ለዓለም አቀፍ ሕዝብ ደግሞ ወንጌልን ስለምትሰብክ አመሰግናለሁ ብለው ሜዳሊያ ሸልመው እንደነበር ያው በታሪክ በትክክል የተመዘገበ ነገር ነው። የትልቅ ቁርኝት ነው።
ሌላው ወንጌላዊ ቢሊ ግራሃም ደግሞ የዓለም አቀፍ የወንጌል ኮንግሬስ በበርሊን በ1952 ዓመተ ምህረት በተካሄደ ጊዜ ንጉሱን ደግሞ ወደ በርሊን ጋብዟቸው በዛ ለዓለም አቀፍ መሪዎች ከ1200 በላይ ለሚሆኑ መሪዎች በተሰበሰቡበት ንግግር እንዲያደርጉ ጋብዟቸው ነበረ። በዛን ጊዜ በጣም የሚገርም ንግግር አድርገው ጃንሆይ ሰላምታም ለዓለም አቀፍ ጉባኤተኞች አቅርበው ስለነበር ያም ልዩ ታሪካዊ አጋጣሚ ነበርና ከኢትዮጵያ ጋር ንጉሱንም የኢትዮጵያንም ሕዝብ ያመሰገኑበት ጊዜ ነበረ ቢሊ ግራሃም። እንደገና በአውሮፓ አቆጣጠር በ1995 ዓመተ ምህረት ደግሞ ለዓለም ሁሉ በሳተላይት፣ በቴሌቪዥን እና በሬዲዮ ሳተላይት ወንጌልን በሰበኩበትም ጊዜ የኢትዮጵያም ቤተክርስቲያንና ለኢትዮጵያም ሕዝብ ያ መልእክት ተላልፎ ስለነበር የዛ የሳተላይት ስብከትም አንዱ ትውስታና አንዱ ቁርኝት የነበረበት ነው። አሁን እንግዲህ ከ65 ዓመት በኋላ ሌላ እድል፣ እሳቸው አሁን በሕይወት ባይኖሩም የአገልግሎታቸው ቀጣይ ስለሆነ ከ65 ዓመት በኋላ አምና ጀምሮ በኢትዮጵያ ደግሞ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር መለኮታዊ ጉብኝት ለኢትዮጵያ የሚል የጸሎት፣ የወንጌል ምስክርነት፣ የስልጠና አገልግሎቶች እየተደረገ ስለሆነ ታሪካዊ ግንኙነትም አለው፣ ወቅታዊም ነው።
እንመጣለን በሱ ላይ። በ1900 እንግዲህ 95 በፈረንጆች አቆጣጠር እዚህ እንደመጡ ቅድም ነግራል። የት ነበረ ቦታው የተደረገው የሳተላይት ቴሌቪዥን ፕሮግራም?
እንግዲህ የሳተላይት ፕሮግራም ያው ሰዎች በሚገኙበት ሁሉ ነው። በአደባባይ፣ በስቴዲየሞች፣ በዓለም አቀፍ በተለያዩ ቦታዎች ነው የተላለፈው። ከውጭ ሀገር ነው፣ ግን ሳተላይቱን የሚቀበለው በየሀገሩ ባሉት ማሰራጫ ጣቢያዎች ስለሆነ በዛ መልኩ ነው እንግዲህ ለኢትዮጵያም ሊዳረስ የቻለው።
በዚህኛውም ጌታን ተቀብለዋል ሰዎች።
በዚህም በጣም ብዙ ሰዎች ሰምተው መልእክቱን ውሳኔ አድርገው ክርስቶስን ለመከተል ወስነው በቤተ ክርስቲያን የሚገኙ የበርካታ ሰዎች ምስክርነቶች፣ ታሪኮች በአሁኑ ጊዜ በሰፊው እየሰማን ነው። ብዙዎች እኔ እኮ በዚህ ጊዜ እንደዚህ ሰምቼ ወስኜ አሁን በቤተክርስቲያን አገለግላለሁ፣ እንዲህ ነው ትዝታ ትውስታ አለኝ ብለው ብዙ ሰዎች በየመድረኩ አሁን በምናደርጋቸው የወንጌል ምስክርነትና የስልጠና ቦታዎች በጣም ነው የሚናገሩትና በጣም ትልቅ አገልግሎት ነበረ የሳተላይቱም አገልግሎት።
እንግዲህ ይሄ በዓለም አቀፍም በኢትዮጵያም ውስጥ በተለያየ ቦታ እንግዲህ በቢሊ ግርሃም፣ ዶክተር ቢሊ ግርሃም በነበሩ ጊዜ የሚካሄድ ነበር። አሁንም ደግሞ እየተካሄደ ምንድን ነው ዓላማው?
ዓላማው ቅድም መግቢያ ላይ ባልነው ዓላማ መሰረት ወንጌልን እንግዲህ የቢሊ ግራሃም የወንጌል አገልግሎት በአገር ውስጥ የሚገኙትን ቤተ ክርስቲያናትና አገልግሎት የሚሰጡትን ተቋማት ማገዝ፣ ማጠናከር፣ ወንጌልን እንዲሰብኩ ማስቻል ነው እንጂ እሱ ራሱ እዛ ሀገር ቢሮ ከፍቶ ወይም ቤተ ክርስቲያን መስርቶ የሚቆይ ተቋም አይደለም። ይሄ ፖሊሲውም አይደለም፣ ዓላማውም። የትም ሀገር ቤተ ክርስቲያን መስርቶ አያውቅም። የትም ሀገር የራሱን ድርጅት አያስተዋውቅም። በዋና ዓላማ የአገሩ ቤተ ክርስቲያን ተጠናክራ ወንጌልን እንድትሰብክ ምቹ ሁኔታ መፍጠር፣ አቅም መስጠት፣ ወንጌል ላይ ትኩረት እንዲደረግ ማስቻል ስለሆነ የቢሊ ግራሃም የወንጌል አገልግሎት አሰራሩ ይሄ ነው።
እንግዲህ በዋናነት ይሄንን ነው የሚያደርገው ማለት ነው። እንግዲህ በዚህ በቢሊ ግርሃም Evangelistic Association ወይም በቢሊ ግርሃም የወንጌል ማህበር ከሚሰጡ ስልጠናዎች አንዱ የክርስቲያን ሕይወትና ምስክርነት የተሰኘ ስልጠና ነው። እንዲሁም ደግሞ አንድ እኔ እንድሪያስ ነኝ የሚል መርሃ ግብር እንዳለ በቴሌቪዥንም እያየን በየቦታውም ደግሞ ሲደረግ እየሰማን ነው። እንዲህ ያለ እንቅስቃሴ እንደ ዘመቻ መልክ ማለት ነው። እና ይሄስ ምንድን ነው እሱ? እስቲ ንገረን። ብዙ ሰዎች ስለዚህ አሁናዊ እንቅስቃሴ ምናልባት ግራ ሊገባቸው ይችላልና ምንድን ነው ይሄ ነገር? እስቲ ንገረን።
ቅድም በመግቢያ ላይ የጠቀስኩትን ወንጌልን ለሰው ልጆች ሁሉ የማዳረስን ዓላማ ተግባራዊ ለማድረግ አንደኛው ስልት ምንድን ነው? ክርስቲያናዊ ሕይወትና ምስክርነት ላይ ለአማኞች ስልጠና መስጠት ነው። ይሄ ደግሞ ሰዎች ክርስቶስን ለሌሎች ሰዎች ለማስታወቅ፣ ለመመስከር መጀመሪያ እነሱ ራሳቸው ክርስቶስን ያወቁ፣ የክርስቶስ ደቀ መዝሙር የሆኑ፣ ፍሬያማ ሕይወት የሚኖሩ፣ በትክክል ለክርስቶስ ደግሞ ምስክር ሊሆኑ የሚበቁ መሆን ስለሚገባቸው ለዛ ዝግጅት የተዘጋጀ ዓለም አቀፍ የስልጠና ፕሮግራም ነው። ስለዚህ ኢትዮጵያም ውስጥ ክርስቲያናዊ ሕይወትና ምስክርነት በሚል ሰፊ የሆነ ስልጠና ለሸገርና ለአዲስ አበባ ከተማዎች በሰፊው ሲሰጥ ቆይቶ እንግዲህ ወደ 26,000 የሚሆኑ ሰልጣኞች ከሁሉም ቤተ ክርስቲያናት የተውጣጡ ሰልጥነዋል። ይሄም ዓላማው ቅድም እንዳልኩት ወንጌልን እንዲመሰክሩ ለማስቻል ነው። ከዚሁ ጋር ተያያዥ ሆኖ ከዚህ ስልጠና ጋር አሁን የጠቀስከው እኔ እንድሪያስ ነኝ የሚለው፣ ይሄ ደግሞ ሰዎች እንደ እንድሪያስ እንግዲህ መጽሐፍ ቅዱስ ውስጥ በዮሐንስ ወንጌል ምዕራፍ 1 እንደተጠቀሰው ወንድሙን ሲሞን ጴጥሮስን ወደ ክርስቶስ አምጥቶ ያስተዋወቀው፣ ክርስቶስን እንዲከተል ምቹ ሁኔታ የፈጠረ ሰው ስለነበረ አሁንም ያሉት አማኞች ሁሉ እንደ እንድሪያስ ወንድሞቻቸውን፣ እህቶቻቸውን፣ ጎረቤቶቻቸውን በስራ ቦታም ቢሆን በየሚገናኙበት ቦታ ሁሉ ሰዎችን ከክርስቶስ ጋር እንዲያስተዋውቁ ነው። ክርስቶስን እንዲያምኑ ምቹ እድል ለነሱ ማመቻቸት ነው የሚሆነው። ስለዚህ ሰዎች ምንድነው እኔ እንደ እንድሪያስ ለወንድሜ፣ ለእህቴ፣ ለጎረቤቴ፣ ለዘመዶቼ ክርስቶስን ማስታወቅ አለብኝ ብለው ራሳቸውን የሚወስኑበትና ይህንም ደግሞ የሚጸልዩበት ለነዛ ወገኖች፣ እንደገና ደግሞ ወንጌልን የሚያካፍሉበት፣ ተከታትሎ ደግሞ ጥያቄ ካላቸው የሚያስረዱበት፣ ከዛ ደግሞ ከቤተ ክርስቲያን ጋር እንዴት ደግሞ ሕይወታቸውን ከክርስቶስ ጋር ሲከተሉ ማሳደግ እንዳለባቸው፣ ክርስቲያናዊ ሕይወት እንዴት መኖር እንዳለባቸው በደንብ እንዲረዱ የሚያስችል በደንብ የተደራጀ ዓለም አቀፍ ተቀባይነት ያለው የወንጌል ምስክርነትና የክርስቲያናዊ ሕይወት ስልጠና ነው።
እንግዲህ ይሄ የክርስቲያን ሕይወትና ምስክርነት ስልጠና ከዚህ ከእኔ እንድሪያስ ጋር ነኝ ጋር ነው የሚሄደው ማለት ነው። ምን ያህል ጊዜ ተሰጠ ይሄ ስልጠና? እንግዲህ 26,000 ሰው ሰልጥኗል ከተባለ ምን ያህል ጊዜ ነው የተሰጠው?
እንግዲህ ካለፈው ነሐሴ 2016 ዓ.ም. እስካሁን ድረስ በመሰጠት ላይ ነው የሚገኘው ስልጠናው። ስለዚህ ሰፊ ስልጠና ነው። ይህም ቅድም ባልኩት መሰረት ከ1600 በላይ አጥቢያ ቤተክርስቲያናትና ማህበረ ምዕመናን የተሳተፉበት ነው። በዚህም ተሳትፎ ደግሞ 26,000 ያህል ሰልጣኞች ስልጠና የወሰዱበት ነው። እነሱ ደግሞ መልሶ ሌሎችን የሚያሰለጥኑበት፣ ወንጌልን የሚመሰክሩበት ስለሆነ ስለዚህ ላለፉት ወራት ሁሉ ሲሰጥ ነው የቆየው። አሁንም ምናልባት በተለያየ ምክንያት ወደ ኋላ ለቀሩ ቤተክርስቲያናት፣ ወደ ኋላ ለቀሩ አገልጋዮች በፍላጎት በጥያቄ ሲሆን እንሰጣለን ማለት ነው።
የተገደቡ አብያተ ክርስቲያናት አሉ ወይም ደግሞ እናንተ ማሰጧቸው?
ማንም ለሁሉም ክፍት ነው። ይሄ ክርስቲያናዊ ሕይወትና የወንጌል ምስክርነት ስልጠና ለሁሉም አብያተ ክርስቲያናት ክፍት ነው። ይህን ደግሞ ከመነሻውም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለአባል ቤተክርስቲያን፣ ለመስራች ቤተክርስቲያን፣ ለተቋማት ሁሉ በደብዳቤ ያሳወቀው ስለሆነ ለሁሉም ክፍት ነው። እከሌ ከእከሌ ተብሎ የሚለይ አይደለም።
ይሄ እኔ እንድሪያስ ነኝ የተሰኘው ካርድ እዛ ላይ ምንድን ነው የሚደረገው? አሁን የተጻፉ ነገሮች አሉ ከጀርባውም ላይ ምንድን ነው የሚደረገው? ወይም ደግሞ ምንድን ነው እዛ ውስጥ የተቀመጠው ነገርስ? ምናልባት ተመልካቾቻችን ግልጽ እንዲሆንላቸው።
ይሄ እኔ እንድሪያስ ነኝ የሚለው ካርድ በጣም ቀላል ካርድ ነው። ጓደኛን ከኢየሱስ ክርስቶስ ጋር ማስተዋወቅ ነው። ሌላ ምንም ነገር የለውም። ግን ይህን ለማድረግ በጣም ማሰብ ያስፈልጋል። ለማን ላስተዋውቅ ክርስቶስን፣ ለማን ልጸልይ ብሎ በደንብ ማሰብን ይጠይቃል። ወንጌል ለመመስከር ሰዎች አንዳንድ ጊዜ ወንጌል እንዴት ለሌሎች እንደሚያካፍሉ ሊያስቸግራቸው ይችላል። ስለዚህ ለነሱ እንዲያስቡበት የሚያደርግ ነው። ይጸለያል። ጸልይ ነው የሚለው። ለዛ ክርስቶስን እንዲያውቅ ለምትፈልገው ሰው ወይም ሴት ጸልይ ነው የመጀመሪያው ነገር። ከጸለይክ በኋላ ደግሞ አካፍል ነው። ስለ ክርስቶስ መስክር፣ አካፍል። ስለ ክርስቶስ ነው፣ ስለ ሌላ ጉዳይ አይደለም። ስለ ቤተ እምነት አይደለም፣ ስለ ራሱ አይደለም፣ ስለ ሌሎች ጉዳይ፣ ስለ ክርስቶስ ንገረው ወይም ንገራት ነው። ከዛ በኋላ ውሳኔ በሚያደርጉበት ጊዜ ደግሞ ከቤተ ክርስቲያን ጋር ህብረት እንዲያደርጉ፣ በመንፈሳዊ ሕይወት እንዲያድጉ ምቹ ሁኔታ ፍጠርላቸው፣ ክትትል አድርግላቸው፣ አግዛቸው ለማለት ነው። እና ስለዚህ በዚህ ካርድ ላይ ምንድነው የሚያደርጉት? ያው ስም ይጽፋሉ። በእርግጥ የአንድም ሰው ስም፣ የሁለት ሰው፣ የፈለገ ሰው እስከ 10 ሰው ስም ጽፎ መጸለይ ይችላል። ወንጌልን መመስከር ይችላል። መከታተል ይችላል።
በቤተክርስቲያን እንዲያድጉ ምቹ ሁኔታ ፈጥሮ ደቀ መዝሙር እንዲሆኑ ማስቻል ይችላል። እያንዳንዱ ሰው በጣም ከባድ አይደለም። ሰዎች አንዳንድ ጊዜ እንዴት ወንጌል ምስክርነት ሲባል በቃ የሆነ ከባድ ነገር፣ ውስብስብ ነገር አድርጎ ስለሚያስቡ አንዳንዴ የራሳቸውን ይገድባሉ። ወይም ደግሞ ወንጌላዊ ነው መመስከር ያለበት ወይም መጋቢ ነው፣ ቄሶች ናቸው አይነት አስተሳሰብ ስላለ ከዚህ ወጥተው እኔም እንደ እንድሪያስ በቃ በጣም ታዋቂ ሐዋርያ እንደዛ አይደለም፣ ግን ታዋቂውን ሐዋርያ ሲሞን ጴጥሮስን ለክርስቶስ ያስተዋወቀ ትልቅ ምሳሌ ነው። ስለዚህ ማንም ሰው ዛሬ የሚመሰክሩላቸው ሰዎች ለወደፊት ለእግዚአብሔር አገልግሎት፣ ለእግዚአብሔር መንግስት በጣም ጠቃሚ የሚሆኑ ናቸው።
እንጂ ካርዱን ይህንን ለሚመሰከርለት ሰው አይሰጡም።
አይሰጥም። ይሄ ካርድ መስካሪው እጅ ነው የሚቆየው። ስለዚህ የሚጸልይበት ስማቸውን ጽፎ በሌላ በኩል ካየነው ስለ አንድ ሰው ሕይወት ይመለከተኛል፣ ያገባኛል፣ ስለ እሱ ሁልጊዜ ጸልያለሁ፣ ከክርስቶስ ጋር እንድታወቅ ውሳኔ እንዲያደርግ፣ ከክርስቶስ ጋር እንዲኖር፣ የዘላለም ሕይወት እንዲያገኝ፣ ባገኘው የዘላለም ሕይወት ጸንቶ ደግሞ እንዲመላለስ ያን ሰው አገለግላለሁ ብሎ ቃል ኪዳን እንደ መግባት ነው። ዝም ብሎ እንደ tract ወይም ደግሞ እንደ ማንኛውም ወረቀትም ዝም ብሎ የሚወረወርም አይደለም። ዝም ብሎ የሚሰራጭም ወረቀት አይደለም። በኃላፊነት የሚደረግ ነው። የኃላፊነትም ደግሞ የወንጌል ሸክም ነው። ሌላ ምንም ማለት አይደለም።
ጸልዮም አይጥለውም።
ጸልዮም አይጥለውም። ከእሱ ጋር ነው የሚቆየው። ከእሱ ጋር ነው የሚቆየው። ሁልጊዜ ይጸልይለታል፣ ሁልጊዜ ይጸልያል፣ ያካፍላል፣ ይጸልያል፣ ያካፍላል። ውሳኔ በሚያደርግበት ደግሞ ክትትል ያደርጋል። ምቹ ሁኔታ ይፈጥርለታል ከክርስቶስ ጋር እንዲኖር። ያ ነው የሚደረገው በዚህ ካርድ አማካኝነት።
ምናልባት ይሄ አገልጋዩ ወይም አማኙ ላላመነው ሲመሰክር አጋዥ material አለ በእናንተ የተዘጋጀ?
ሌሎች አሉ። ከዚህ ጋር እንግዲህ መጀመሪያ ስልጠናውን የወሰዱ ሰዎች ያው ለሌሎች ያካፍላሉ። ከዛ በኋላ ይሄ ካርድ ለሁሉም ሰው ነው የምንሰጠው። በቤተክርስቲያን ላሉ በእርግጥ ትንሽ ማብራሪያ ያስፈልጋል። ገለጻ ተሰጥቶ ሁሉም ሰው እንዲጸልይበት ከዛ በኋላ ስም እንዲጽፍ በየቤተ ክርስቲያኑ ተደርጓል። ይህንን ነው ከእሱ ጋር አጋዥ የሚሆኑት። አንደኛው ሰላም ከእግዚአብሔር ጋር የሚል ሌላ ትንሽ ጽሁፍ አለች። ይህም ደግሞ ሰላም ከእግዚአብሔር ጋር፣ ሰው ሰላም ከእግዚአብሔር ጋር እንዴት እንደምኖር፣ ከሰው ጋር ሰላም እንዴት መኖር እንዳለበት፣ ከራሱ ጋር ከተፈጥሮ አካባቢ ጋር በሰላም መኖር ምን ማለት እንደሆነ ሰዎች ይህን ተጠቅሞ ደግሞ ለሌሎች የሚያስረዱበት ነው። አራት ትልቅ ጉዳዮችን ነው የሚያነሳው። ይሄ የእግዚአብሔር ዓላማ ለሰዎች ሰላምና ሕይወት መሆኑን፣ የሰዎች ችግር ደግሞ ኃጢአት እንደሆነ፣ በኃጢአት ምክንያት ሞት እንደገባ፣ ከዛ መውጫው መንገድ ደግሞ በክርስቶስ አማካኝነት የመጣው የዘላለም ሕይወት ለሰው ሁሉ ተዘጋጅተዋል። ለሱ ደግሞ ቢዘጋጅም ሰው ካልወሰነ አያገኝም። ተዘጋጀ እንጂ ተዘጋጅቶ ምግቡን ካልበላ ምንም ከራብም ከምንም አትድንም። የተዘጋጀውን ነገር ሰው መቀበል አለ። ክርስቶስ መስቀል ላይ የሞተው ለሰው ልጆች ሁሉ ነው። ስለዚህ መፍትሄ አዘጋጅቷል እግዚአብሔር። ያ መፍትሄም ደግሞ በክርስቶስ እንዲያምን ነው። ስለዚህ ይሄ ካርድ ደግሞ ትንሽ መጽሐፍ ነች። እሷ ደግሞ እነዚህን ነገሮች የምታስረዳና ለሰዎች አጋዥ የሆነች ነች። ሌሎች በክርስቶስ ማደግና በክርስቶስ መኖር የሚባሉ ሰዎች ደግሞ በግላቸው በኋላ የሚያጠኑት፣ ራሳቸው የሚያሳድጉበት፣ መጽሐፍ ቅዱስ የሚያነቡበት አጋዥ የሆኑ ሌሎች ሁለት መጽሐፍ ደግሞ አሉ።
ሌላ ሁለት መጽሐፍት
ሌሎች አሉ። በክርስቶስ መኖርና በክርስቶስ ማደግ የሚል ሁለት ሌላ መጽሐፍ።
ይሄ ሁሉ በስልጠና ውስጥ የተካተተ
በስልጠና ውስጥ ሙሉ የተዘጋጀ ነገር ነው። ስለዚህ አንድ ሰልጣኝ ይሄን ሙሉውን ነው የሚያገኘው። እዚህ ውስጥ ሶስት መጽሐፍትና አሁን ያሳያችሁ ሁለት እኔ እንድሪያስ ነኝና ሰላም ከእግዚአብሔር ጋር አምስት ነገሮች አሉ። ሌሎች ደግሞ እንዲሁ አጋዥ የሆኑ ወረቀቶች ናቸው ያሉት ማለት ነው።
እስቲ እንግዲህ አሁን የክርስቲያን ሕይወትና ምስክርነት የሚባለውን ስልጠና ወደዛ ልመልስ። በዚህ ስልጠና ላይ የሚሰጡ ትምህርቶች በዋነኛነት እነማን ናቸው?
እንግዲህ ክርስቲያናዊ ሕይወትና ምስክርነት ስልጠና ሶስት ትልልቅ ጉዳዮች ላይ ያተኩራል። የመጀመሪያ የሚያተኩረው በክርስቲያኑ ሕይወት ላይ ነው። በእኔ ሕይወት፣ በአንተ ሕይወት፣ በሌሎች ሕይወት ላይ ያተኩራል። ሕይወቴ ፍሬያማ ነው ወይ? አሸናፊ ክርስቲያን ሕይወት እየኖርኩ ነው ወይ? ክርስቶስ እንደሚጠብቅብኝ እየኖርኩ ነው ወይ? የሚለውን የግል ሕይወትን የሚመለከት ነው የሚሆነው። ስለዚህ ያ የመጀመሪያው ነው። ሁለተኛ ደግሞ ክርስቲያናዊ ምስክርነት፣ ለሌሎች ምስክር ነኝ እኔ፣ መልካም ምስክር ነኝ ወይ፣ ስለ ክርስቶስ መስካሪ ነኝ ወይ የሚለውን ነገር ያካትታል። ስለዚህ እዛ ውስጥ እንዴት እንደምትመሰክር ስለ ካርዱም ሰላም ከእግዚአብሔር ጋርም ስለ ሌሎችም ይዳሰሳል ማለት ነው። በዛኛው ስለ ፊልጶስ ሕይወት፣ ስለ ሌሎች ክርስቲያኖች ሕይወት ሁሉ ይዳሰሳል። በሶስተኛ ደረጃ መጀመሪያ ፍሬያማ ክርስቲያናዊ ሕይወት፣ የኔ ሕይወት የአንተ ሕይወት ላይ ያተኩራል ስልጠና material ኡ። ሁለተኛ ደግሞ ክርስቲያናዊ ምስክርነት፣ እኔ ጥሩ ምስክር ነኝ ወይ? ሳልናገር እንኳ ሰዎች የኔን ሕይወት ያውቃሉ ወይ፣ ያነባሉ ወይ የሚለው ክርስቲያናዊ ሕይወት ላይ በጣም ያተኩራል። ሶስተኛው ክርስቲያናዊ ሕይወት ማለት እንግዲህ ወጥቶ ለመመስከርም ጭምር ነው። ለሌሎች ለመጸለይ፣ ለመመስከር፣ ቅድም እንዳልኩት ያንን የሚመለከት ስልጠና ነው ሁለተኛው። ሶስተኛው ክትትል ነው። ክትትል ለአንድ ሰው ጸልዬ፣ ለአንድ ሰው ደግሞ ወንጌልን አካፍዬ፣ ያ ሰው ደግሞ ክርስቶስን ለመከተል በሚወስንበት ጊዜ እሱን በጣም መከታተል አለብኝ። ምክንያቱም አዲስ ክርስቲያን ማለት ወይም ደግሞ ዳግም የተወለደ ሰው ማለት መጽሐፍ ቅዱስ እንደሚለው ወተት ነው የሚያስፈልገው። ምግብ ያስፈልገዋል፣ ጥበቃ ያስፈልገዋል፣ እንክብካቤ ያስፈልገዋል፣ ስልጠና ያስፈልገዋል። ስለዚህ ክትትል በጣም ወሳኝ ነው። ስለዚህ እነዚህ ሶስት ትልቅ ጉዳዮች ያካተተ በጣም መሰረታዊ በዓለም አቀፍ ተቀባይነት ያለው ስልጠና ነው።
እነኝህን ስልጠናዎች እነማን ናቸው የሚሰጡት? ከየት አገኛቸው አሰልጣኞችን?
እንግዲህ እነዚህ አሰልጣኞች ወደ 400 የሚሆኑ አሰልጣኞችን መጀመሪያ አዘጋጅተን ነበረ ከመስከረም ነሐሴ ውስጥ። እነዚህ master trainer የሚባሉ ወይም የአሰልጣኞች ስልጠና ለ400 ሰጥተን ስለነበር እነዚህ 400ዎቹም በሸገርና በአዲስ አበባ ላሉት ቤተክርስቲያናት ሁሉ ስልጠናውን የሰጡ እነሱ ናቸው። አሁንም እየሰጡ ያሉ እነሱ ናቸው። ወደፊትም ስልጠናውን የሚሰጡ እነሱ ናቸው። ይህም ስልጠናም ይህም material ም የኢትዮጵያ ቤተክርስቲያን ሀብት ሆነ ማለት ነው። ስለዚህ የቢሊ ግራሃም የወንጌል አገልግሎት ቢኖር ባይኖር የኢትዮጵያ ቤተክርስቲያን ልትቀጥል ትችላለች፣ ልታደርገው ትችላለች። ግን በደንብ ማሰብን ይጠይቃል፣ በደንብ መስራትን ይጠይቃል፣ በደንብ ማቀድ ይፈልጋል። እንዲሁ ቀላል ይመስላል፣ ግን ደግሞ ጠንከር ያለ ስራ የሚያሰራ ነው።
ስለዚህ በታማኝነት ምን ያህል ይሆናሉ እነኛ አሰልጣኞች ግን?
እንግዲህ አሰልጣኞች አሁን ያሉን እኛ ወደ 400 አሰልጣኞች ናቸው ያሉን። ግን ከዛ በኋላ ደግሞ እነሱ ሌሎችን እያሰለጠኑ ስለሆነ በእነሱ ስር ደግሞ ሌሎች አሰልጣኞች እያፈሩ ነው ማለት ነው።
ከቤተ ክርስቲያን ጋር አሁን ላለው ግንኙነት ቅድም ጠቅሰህልኛል። ከካውንስሉም ጋር ከሌሎችም አብያተ ክርስቲያናት ከህብረቶች ጋር አብራችሁ እንደምትሰሩ ተናግረሃል። እንዴት ነው የምትገናኙት? በቢሮ ውስጥ ያሉ ሰራተኞች ጥቂት ናቸው። ይህንን የሚያሳልጡት እነማን ናቸው?
አዎ፣ ይሄ እንግዲህ አደረጃጀቱ በዋናነት ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር ነው የሚሰራው። ስለዚህ ካውንስሉ ማለት ደግሞ መስራቾች አሉ፣ ከ14 የሚያክሉ መስራቾች አሉ። አደረጃጀት አለው ካውንስሉ፣ ክላስተሮች አሉት። እንደገና ክፍለ ከተሞች አሉ፣ ወረዳዎች አሉ። ከዛ ደግሞ አጥቢያ ቤተክርስቲያናትና ማህበረ ምዕመናን አሉ። ስለዚህ በዚህ መዋቅር ነው። ይህንን ደግሞ እንዲያግዙ በካውንስሉ አማካኝነት የተመረጡ ከየቤተ እምነቱ ከዋና ዋና ቤተ እምነቶች ደግሞ የተመረጡ የቤተ ክርስቲያን ግንኙነት አስተባባሪዎች አሉ፣ ከኛ ጋር በቅርበት የሚሰሩ ማለት ነው። እንደገና ደግሞ በክላስተር በአራት ክላስተር አዲስ አበባ ተመድበው የክላስተር አስተባባሪዎች ደግሞ አሉ። እነሱም ደግሞ በስራቸው ያሉትን ቤተክርስቲያናት በካውንስሉ አደረጃጀት ያሉትን ቤተክርስቲያናት የሚያስተባብሩ፣ የስልጠና ቦታ የሚያዘጋጁ፣ ጥሪ የሚያደርጉ፣ ምቹ ሁኔታ የሚፈጥሩ፣ ባለቤት ሆነው የሚያንቀሳቅሱ ናቸው። እኛ የምናደርገው ይህን የስልጠና material ና አሰልጣኝ ማመቻቸት ብቻ ነው። ስለዚህ አገልግሎቱ የኢትዮጵያ ቤተክርስቲያን አገልግሎት እንጂ የቢሊ ግራሃም ብቻ አድርጎ የሚሄድ አገልግሎት አይደለም። ባለቤት የኢትዮጵያ ቤተክርስቲያን ናት። የኢትዮጵያ ቤተክርስቲያን ደግሞ ባለቤት የሆነችው በካውንስሉ አማካኝነት ነው። ስለዚህ ባለቤቱ ካውንስል ነው ማለት ነው። ስለዚህ በቅርበት ሁሉንም ነገር ከካውንስሉ ጋር በቅርበት ነው የሚሰራው። ቢሮ በእርግጥ ደግሞ በቴክኒኩና በሌሎች በአሁን ስልጠና ማቴሪያሎች፣ አሰልጣኞች፣ ሌሎች ሌሎች ድጋፎችን ደግሞ ምቹ የሚያደርገው ቢሮው ነው።
ህዳር 8 ቀን 2017 ዓ.ም. እና ጥር 4 ቀን 2017 ዓ.ም፣ ባለፈው ሳምንት ማለት ነው። የተለየ ኩነት በየቤተ ክርስቲያኑ በየአጥቢያው በአዲስ አበባና በሸገር ከተሞች ውስጥ እንደተካሄደ ሰምተናል። ምንድን ነው ይሄ ነገር? እስቲ ንገረን።
ይሄ እንግዲህ ቅድም ካልኩት ስልጠና ጋር በጣም የተቀናጀ ነው። ስለዚህ ሰልጣኞቹ መጀመሪያ የሚያደርጉት ምንድን ነው? እነዚህ 26,000 ሰልጣኞችን በሚሰለጥኑበት ጊዜ እዛው እነሱ ለአንድ ሰው ወይም ለሶስት ሰውም ሊሆን ይችላል፣ ቅድም ባልኩት በዚህ ካርድ ላይ ስም ጽፈው ይጸልያሉ። እሱ ከእነሱ ነው የሚጀምረው ምስክርነት፣ ከሰለጠኑ ሰዎች። እነሱ ይጽፋሉ፣ ይመሰክራሉ፣ ይጸልያሉ፣ ይከታተላሉ። ያን ደግሞ ይዞ ወደ ቤተክርስቲያናቸው ነው የሚሄዱት። ግን ይሄ በቂ አይደለም። 26,000 ማለት በጣም ጥቂት ቁጥር ነው ከኢትዮጵያ በአዲስ አበባና በሸገር ካለው አጠቃላይ አማኞች ቁጥር ጋር ስታይ። ስለዚህ እነሱ ደግሞ ተመልሰው ሄደው በቤተ ክርስቲያናቸው ያሉትን ሕዝብ አንቀሳቅሰው ሁሉም ደግሞ ይሄን ካርድ እንዲያገኝና በዚህ ካርድ አማካኝነት ወንጌል እንዲመሰክሩ ሁለት እሁዶች ተወሰኑ። አንደኛው ህዳር 8 እንዲሆን ተወሰነ። ሁለተኛው ደግሞ ጥር 4 እንዲሆን የተወሰነበት ምክንያት ሁሉም አማኝ እኔ እንድሪያስ ነኝ ብሎ መስካሪ እንዲሆን፣ ለዚህም ደግሞ ወደ 1.2 ሚሊዮን ካርድ የዚህ አይነት ካርድ በአማርኛና በአፋን ኦሮሞ ተዘጋጅተው ለሁሉም አጥቢያ ቤተክርስቲያናት፣ ለሁሉም ማህበረ ምዕመናን እንዲዳረስ ተደርገዋል፣ በሚፈልጉት ቁጥር ማለት ነው። ስለዚህ በሁለቱም እሁዶች ህዳር 8ና ጥር 4 የተደረገበት ምክንያት ሁሉም አማኝ ወንጌል መስካሪ እንዲሆን፣ እንደ እሁድ ቤተክርስቲያን ገብቶ መመላለስ ብቻ ሳይሆን ለወንጌል እንዲጸልዩ፣ ለወንጌል ምስክርነት እንዲጸልዩ፣ ለወንጌል ምስክርነት እንዲወጡ፣ ለወገኖቻቸው ሸክም እንዲሰማቸው፣ ያን ሸክም የሚሰማቸውን ሰው እንዲሁ ሸክም ይሰማኛል ብለው ጸልዮ ዘምሮ እንዲሄዱ ሳይሆን እዚህ ላይ ስማቸውን ጽፎ፣ እኔ ለምሳሌ እዚህ ላይ ስም ጽፌያለሁ፣ አሁን አልናገርም እንጂ የሁለት ሰው ስም ጽፌያለሁ። ለሁለቱም እጸልያለሁ ማለት ነው። ይከታተላለሁ፣ እጸልያለሁ፣ ስልካቸው ስላለኝ እደውላለሁ። ይህንን እያንዳንዳቸው እንዲያደርጉ ነው። በዚህ አይነት በጣም ብዙ ሰዎች ወንጌልን ሰምተው ውሳኔ እያደረጉ እንዳሉ ብዙ ምስክርነቶች ወደ እኛ እየተደወለ እየመጡ ሰዎች እየመሰከሩ ነው። ስለዚህ አሁንም ይሄ የማያቋርጥ ስራ ነው። የሆነ ህዳር 8 ተደርጎ ወይም ደግሞ ጥር 4 ተደርጎ እንደ በዓል የሚደረግ ነገር ሳይሆን በየእሁዱ፣ በየሰንበቱ፣ በየዕለቱ በስራ ቦታ፣ በካፌ ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በጎረቤት ሊሆን ይችላል፣ በመስሪያ ቤት ሊሆን ይችላል፣ ብቻ በትምህርት ቤት ሊሆን ይችላል። በያለንበት ሁሉ የክርስቶስ ምስክር ነን። ይሄ ደግሞ ቀላል መንገድ ስለሆነ በዚህ አማካኝነት እንመስክር፣ ለሌሎች እንጸልይ ለማለት ነው። እነዚህ ሁለቱን እሁዶች ህዝቡን ሁሉ ወደዚህ ውስጥ ለማስገባት ነው የተዘጋጀው።
ስለዚህ የሚተኮረው አንድ ለአንድ ሰው ለወንድሙም፣ ለጓደኛውም፣ ለወዳጁም፣ ለቤተሰቡም፣ ለስራ ባልደረባውም ሁሉ እንዲመሰክር ነው።
እሱ ነው። ይሄ ደግሞ የአንድ ወቅት ሁለቱን ስለተነገረ አበቃ ማለት ነው። በቀጣይ ሁልጊዜ እንዲደረግ ነው። ይሄን ካርድ ሌሎች ከጠየቁ ከኛም ቢሮ ሊወስዱ ይችላሉ። አሁን አንዳንድ ቤተክርስቲያናት ደግሞ እያሳተሙ ነው በራሳቸው። ይሄ ደግሞ ትልቅ ነገር ነው፣ አውቀውበታል ማለት ነው። በጣም ያወቁ ቤተክርስቲያናት አሁን ይሄን አሳትመው በራሳቸው የወንጌል ምስክርነትን በቃ በየዕለቱ ነው የሚያደርጉት፣ በየሳምንቱ ነው የሚያደርጉት።
ስለዚህ ውጤት አግኝታችሁበታል ማለት ነው በእነኚህ ፕሮግራሞች።
በጣም ውጤት አግኝተናል። ብዙ ምስክርነቶችን ሰብስበናል። በመጽሐፍ መልክ የምናሳትመው ብዙዎች እየመሰከሩ ነው ያሉት እና በዛ ምስክርነታቸው መጋቢያን፣ ቄሶች፣ ወንጌላውያን ምስክርነታቸው ምንድን ነው? ይሄ አይናችንን ገለጠው፣ እንደገና እንደገና አነሳሳን። በወንጌል ነገር ላይ እየሰራን ነው እያለን ግን የሚገባውን ያህል እንዳልሰራን እንድናውቅ አድርጎናል ይሄ ስልጠና። ስልጠናውም ደግሞ ቀላል የሚመስል ግን በጣም የሚያሰራ፣ በጣም ዲስፕሊን የሚያደርግ፣ እያንዳንዱ ሰው መስካሪ እንዲሆን የሚያስችል ስለሆነ ይሄንን አሰራር ወደፊትም እንከተላለን፣ እንቀጥላለን ብለውን አንዳንድ ቤተክርስቲያናት እንደውም በራሳቸው ሁሉ እያሳተሙ በአሁኑ ጊዜ ወንጌል ምስክርነት እያደረጉ የሚገኙት።
ምናልባት የሰማኸው ነገር ካለ ጌታን ያገኙ ሰዎች አሉ?
ብዙ አሉ። እንግዲህ ገና ስልጠናው መሰጠት የአሰልጣኞች ስልጠና ላይ ነው ጉዳዩ የጀመረው። አንዱ ቢሾፍቱ ላይ የአሰልጣኞች ስልጠና ስንሰጥ ወዲያው ነው ምስክርነት የመጣው። እንመስክር ብለው መጡ ከአሰልጣኞች መሀል። ምንድን ነው ስንል፣ አይ አንደኛው እኔ የጋራጅ ውስጥ መኪናዬን የሚጠግንልኝ አንድ ሰው ከዚህ በፊት ስለው ሲመሰክረው ምንም ብዙ መልስ ያልሰጠኝ ሰው አሁን እኔ እንድሪያስ ነኝ ብላችሁ ለምትወዱት ወይም ደግሞ መጸለይ ለምትፈልጉት ሰው ስም ጻፉ ሲባል ገና ስሙን ጽፌ ሳልጨርስ ስልክ ደወለ። ግን በጊዜ ማውራት ስላልቻል በኋላ ወጥቼ ስናገር እንደዚህ እባክህ ተጨንቄያለሁ፣ ጸሎት አድርግልኝ፣ በፊት የምትለውን ነገር ንገረኝ ስል፣ አይ እኔ አሁን አዲስ አበባ አይደለሁም ቢሾፍቱ ነኝ ሲል ስመለስ አገኘሃለሁ፣ ግን አሁንም እጸልያለሁ ብሎ ለዛ ሰው ጸልዮለት ክትትል እያደረገ እንዳለ ሰምተናል። በዛው ቀን ደግሞ ሌላኛው መጋቢ ከሌላ አንድ ቤተክርስቲያን መጣ፣ እንደዚሁ ሊመስክራለች። ምንድን ነው ስንላት፣ አይ እኔ ስልጠና ላይ ሆኜ ስልኬን አጥፍቼው ነበረ፣ ግን ወደ መኝታ ክፍሌ ስገባ መዓት missed call ነው ያለው። በጣም ብዙ missed call አገኘው። በኋላ ከፍቼ ሳይ ከዚህ በፊት ጎረቤቶቼ የነበሩ ውጭ ሀገር የሚኖሩ የጎረቤት እናታቸው ልጆች ናቸው። ከዛ ነበረ የሚደውሉት። የሚደውሉበትም ምክንያት እናታቸው በጣም ታመው ተጨንቆ ስላሉ ነበረ። እባክሽ በፊት የአንቺ ሰዎች መጥቶ ይጸልዩ፣ በፊት የሚጸልዩ ሰዎች ያኔ እንትን ችላ ስላለን እነዚህ ሰዎች ለእናታችን እባክሽ ይጸልዩ ብለው እየደወሉ ነበር። በኋላ ማመን አልቻልኩም አለች። በፊት በጣም በዚህ ጉዳይ ላይ ስለተጣለን እነሱም አይሰሙም እኔም አልነግራቸውም አቋርጬ ነበር አለች። አሁን ገርሞኝ እሷም አይ አሁን እኔ ቢሾፍቱ ነኝ ልጸልይላቸው አጠገባቸው አይደለሁም፣ ግን ቃል እገባለሁ እጸልያለሁ ብላ ጸለየች። በኋላ ከሳምንት በኋላ ወደ ቢሮአችን መጥታ ስትመሰክር እናት ጌታን ክርስቶስን አዳኛቸው አድርጎ እንደተቀበሉና እንደዚህ አይነት በጣም ብዙ ምስክርነቶች አሉ።
ሌላስ ይሄ ብቻ ነው የቢሊ ግራሃም Evangelistic Association የሚሰጠው ስልጠና? ሌሎች ስልጠናዎችን አልሰጠም በእነኚህ ወራቶች?
እንግዲህ የቢሊ ግራሃም አገልግሎት በዋናነት መግቢያ ላይ እንዳልነው ወንጌል ምስክርነት ላይ ነው ትኩረቱ። ወንጌል ለሰው ሁሉ በሚቻለው መንገድ ሁሉ ሁሉም ሰው እንዲመሰክር ነው ተግባሩ። ከሱ ጋር ግን የሰዎች ችግር መንፈሳዊ ብቻ አይደለም እና የስጋዊ ችግርም ስለሚያጋጥማቸው ሰዎችን ለዛም የሚሆኑ ብዙ ስልጠናዎች ይሰጣሉ። አንዱ ከዚህ ጋር ከአምና ጀምሮ እየተሰጠ ያለው ተስፋ በሰቆቃ ውስጥ፣ ተስፋ በመከራ ውስጥ አለ የሚባል ስልጠና፣ ያው ህዝባችን በተለያየ ምክንያት ተስፋ መቁረጥ ብዙ ሰቆቃ ስላለ ለዛ የሚሆን ስልጠና ብዙ ቦታዎች ላይ አዲስ አበባ ላይ፣ ደሴ ላይ፣ መቀሌ ላይ፣ ነቀምት ላይ፣ በተለያዩ ቦታዎች ላይ ይህ ስልጠና የተሰጠው ህዝቡን ለማጽናናት፣ ህዝቡን ለማበረታታት፣ ተስፋ አለ፣ ተስፋ አትቁረጡ ብሎ ህዝቡን ለማጽናናት ለማበረታታት ስልጠናዎች ከካውንስሉ ጋር ነው የሚሰጠው። በየቦታው የካውንስሉ መሪዎችም አብረው እየሄዱ ህዝቡን የሚያጽናኑበት የሚያበረታቱበት ፕሮግራም አለ። ሌላ እንግዲህ የቢሊ ግራሃም የወንጌል አገልግሎት በወንጌላዊ ቢሊ ግራሃም ሲመሰረት በተጨማሪ ደግሞ ለተጎዱ ሰዎች፣ በመከራ ውስጥ ለሚገኙ ሰዎች ደግሞ መንፈሳዊ ብቻ ሳይሆን የስጋም ፍላጎት ማሟላት ስላለበት ደጉ ሳምራዊ ምሳሌነትን በመውሰድ Samaritan's Purse የሚባል ዓለም አቀፍ የእርዳታና የማህበራዊ አገልግሎት ድርጅት አለ። ኢትዮጵያም ውስጥ ለረዥም ጊዜ በድርቁ ጊዜ አሁንም አገልግሎት እየሰጠ የሚገኝ የ Samaritan's Purse ከመንግስት ጋር ከቤተክርስቲያናት ጋር በመሆን ህዝቡን በድርቅ ጊዜ በጣም ያገለግል ነበር። አሁን ደግሞ በጦርነት ለተጎዱ በተለያየ ሁኔታ ውስጥ ለሚገኙ ሰዎች የተለያዩ የእርዳታና የማህበራዊ አገልግሎት ድጋፎችን እያደረገ ኢትዮጵያ ውስጥም በብዙ የዓለም ክፍሎች የሚገኝ ተቋም ነው። ስለዚህ የቢሊ ግራሃም የወንጌል አገልግሎት ይሄ ነው። እንደገና ደግሞ ለህፃናትም አገልግሎት ይሰጣል። እነዚህን ሁሉ ነው የሚያደርገው።
ምንድን ነው የወደፊት እቅዳችሁ?
እንግዲህ የቢሊ ግራሃም የወንጌል አገልግሎት እቅዱ በዓላማ ላይ ያለውን ነገር ሁሉ በዓለም ዙሪያ ሁሉ ማድረግ ነው። ሰዎች ሁሉ ወንጌልን እንዲሰሙ ምቹ ሁኔታ እንዲፈጠር፣ ለዛ ደግሞ ወንጌል እንዲሰበክ በየሀገሩ ከሚገኙ ቤተክርስቲያናት ጋር ተጠናክሮ መስራት ነው። እንግዲህ አሁን ባለው የአጭር ጊዜ እቅድ እስከ የካቲት እነዚህ ስልጠናዎች ይሰጣሉ፣ ይቀጥላሉ። እንደገና ደግሞ በአጠቃላይ ህዝቡም በተለያዩ መንገዶች ቅድም ባልነው በስልጠና በቤተክርስቲያን ብቻ ሳይሆን በአደባባይም በብዙ መገናኛ ብዙኃን አማካኝነት ደግሞ ሰው ሁሉ ወንጌልን እንዲሰማ፣ ይህ ወንጌል ለዓለም ሁሉ ይሰበካል ነው የተስፋ ቃሉ። ስለዚህ ለዓለም ሁሉ ይሰበካል ከተባለ ለአዲስ አበባ ሁሉ መልእክቱ መድረስ አለበት፣ ለሸገር ሁሉ መድረስ አለበት፣ ለኢትዮጵያ ሁሉ መድረስ አለበት። ይህም ደግሞ መለኮታዊ ጉብኝት ለኢትዮጵያ በሚል መሪ ሀሳብ ነው። ለምድራችን መለኮታዊ ጉብኝት፣ የእግዚአብሔር ጉብኝት፣ የእግዚአብሔር በረከት ስለሚያስፈልግ ለዛ የሚጸለይበት፣ ለዛ ደግሞ መፍትሄ ወንጌል ስለሆነ ወንጌል የሚሰበክበት፣ ለእግዚአብሔር አምልኮ ስግደት የሚቀርብበት፣ ዝማሬ የሚቀርብበት፣ ለእግዚአብሔር ምስጋና የሚቀርብበት፣ ስለ ጥበቃው፣ ስለ ምሕረቱ፣ እንደገና ስለ ይቅር ባይነቱ ስለሚሰጠን የእርሱ በረከት ብዙ ተግባሮች የሚፈጸሙበት ጊዜ ስለሆነ አማኞች በሙሉ በያሉበት ለዚህ ለመለኮታዊ ጉብኝት ለኢትዮጵያ ምንም እንኳ ሸገርና አዲስ አበባ ላይ ያተኮረ ቢሆንም ይሄ በ live ለሁሉም ስለሚሰራጭ በክልሎች በመላው ዓለም ለሚገኙ አማርኛ ተናጋሪዎች በሙሉ የሚዳረስ መልእክት ስለሆነ ለዚህ እንዲጸልዩ፣ ሕይወታቸውን ለዚህ እንዲሰጡ፣ እንደገና ደግሞ የምስክር እንዲሆኑ ነው እንግዲህ ጥሪ የሚደረገው።
እግዚአብሔር የተመሰገነ ይሁን። ጥያቄን ጨርሻለሁ ጋሽ አዲሴ፣ በጣም ነው የማመሰግነው። እንግዲህ ተመልካቾቻችን ከወንድማችን ከአቶ አዲሴ አማዶ ጋር የቢሊ ግራሃም Evangelistic Association ን የስራ እንቅስቃሴ በተመለከተ ያደረግነው ቃለ ምልልስ በዚሁ አበቃ። ጥያቄ አስተያየት ቢኖራችሁ ከስር እያለፈ በሚገኘው አድራሻ አስተያየታችሁን፣ ሀሳባችሁን መስጠት ትችላላችሁ። ከኔ ጋር በመሆን በቴክኒክ ያገለገለኝ ወንድሜ መላኩ ስዩም ነው። ሁላችሁንም እግዚአብሔር ይባርካችሁ። ሰላም ሁኑ።